አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናችሁ። ጥቅምት 16 ቀን 2014 ዓ.ም ዕለተ ማክሰኞ ላይ እንገኛለን። የሸገር ታይምስ ዕለታዊ የመረጃ ጥንቅራችን እንደሚከተለው ተዘጋጅቷል። የመረጃ ጥንቅራችንን አበይት ነጥቦችን በማስቀደም የምናስቃኛችሁ ይሆናል። ህዝባዊ ማዕበል ሽፋን በማድረግ ተጀምሯል የተባለው የህወሓት የሰሞኑ የወረራ ጦርነት በደቡብ ወሎ የተለያዩ ዞኖች ለመስፋፋት በርካታ ውጊያዎች እየተካሄዱ ይገኛል። ይህንን ተከትለው የኢትዮጵያ አየር ኃይል እጅግ መጠነ ሰፊ የሚባል ጥቃቶችን እያከናወነ ይገኛል። የኢትዮጵያ አየር ኃይል በሚግ ጀቶቹ እንደዚሁም በድሮኖች ህወሓት ከቦታ ቦታ የሚያንቀሳቅሳቸውን ታጣቂዎቹን በብርሃን ፍጥነት በማደባየት እንደዚሁም በተለያዩ አካባቢዎች ምሽግ የሰሩባቸውን ተራራማ እንደዚሁም አሳቻ ስፍራዎችን ጭምር በማውደምና ምሽጎችን በመስበር ከፍተኛ የሆነ የጦርነት አስተዋጽኦ እያደረገ እንደሚገኝ እየተሰማ ነው። ይህንን ተከትሎ በአየር ኃይል ከፍተኛ የስራ ልምድ ያላቸው ኢትዮጵያውያን ስለ ሰሞኑ የአየር ጥቃት አስተያየት እየሰጡ ነው። በጥንቅራችን የምንቃኝ ይሆናል። ከዚሁ ጋር ተያይዘው በህወሓት የ2 ሳምንት ቀጠሮ መቆጣጠር አለብን በሚል ቀጠሮ የተያዘላት የደሴ ከተማ ወጣቶች ወይ ሞት ወይ ውርደት የሚል መርሆ በማንገብ በደቡብ ወሎ የተለያዩ አካባቢዎች ጦርነት የተካሄደባቸው ወደሚገኙ ስፍራዎች እየተመሙ ይገኛል። እነዚህ መረጃዎች በዕለቱ የመረጃ ጥንቅራችን የምናስቃኛቸው ይሆናል። ወደ መጀመሪያው ጉዳያችን እናምራችሁ። ዘመናችን የደረሰበት የጦርነት ደረጃ በ10፣ በ20፣ በ30 ቀናት የሚደረጉ እልህ አስጨራሽ ውጊያዎችን በሰዓታት ልዩነት ጨዋታ መቀየር የሚችሉ ቴክኖሎጂዎችን መፍጠር ተችሏል። ለዚህ ደግሞ ያለ ሰው በሰማይ የሚበረው ኢላማቸውንም ሳያዛንፉ የሚመቱ ተዋጊ ጀቶች ወይንም ድሮኖች ለእንደዚህ አይነት ቴክኖሎጂ ሁነኛ ተጠቃሽ ምሳሌዎች ናቸው። ይህንን ተከትሎ ሀገራት በተለያዩ ጦርነቶች ድሮኖችን እየተጠቀሙ ለረጅም ጊዜያት የሚወስዱ ውጊያዎችን በአጠረ ጊዜ ለማጠናቀቅ በሰፊው ሲጠቀሙባቸው እየተመለከትን ነው። ከዚህ አንጻር ኢትዮጵያ ከአንዴም ሁለት ጊዜ በተካሄዱ የጦርነት ምዕራፎች እነዚህን ድሮኖች ጥቅም ላይ የዋለች ሀገር እንደሆነች ይታወቃል። ትግራይ ክልል ብቻ ተወስኖ ሲካሄድ በነበረው የ8 ወራት ህግ ማስከበር የተባለው ወታደራዊ ዘመቻ ከተጠናቀቀ በኋላ በህወሓት እቅድና በህወሓት ፍላጎት እንደዚሁም የማጥቃት ስትራቴጂ ላይ የተመሰረተ ውጊያ ወደ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ጎንደር እንደዚሁም አፋር ክልል ሲካሄዱ መቆየታቸው ይታወሳል። በእነዚህ ውጊያዎች የኢትዮጵያ ማዕከላዊ መንግስት ከመከላከል የዘለለ አንዳችም ወታደራዊ እንቅስቃሴ አላካሄደም በሚል በሰፊ ይተቻል። የህወሓትን የወረራ እንቅስቃሴ በሰፊ ቁጥር የታጀበ የጦርነት ዘመቻ በመከላከል ከመገደብ ባለፈ የራሱን እቅድ አውጥቶ የማጥቃት ስትራቴጂም በመንደፍ ህወሓትን ለማጥቃትና በወረራ የተያዙ የተለያዩ አካባቢዎችን እንደዚሁም ህዝቦችን ነጻ ለማውጣት የሚደረጉ እንቅስቃሴዎች እስካሁን ድረስ አለመጀመራቸው የበርካቶች ጥያቄ ሆኖ ቀጥለዋል። ነገር ግን በዚህ መሃል ህወሓት በ2 ሳምንታት በኢትዮጵያ ሰፊ የህዝብ ቁጥር በመያዝ እንደዚሁም የቴክኖሎጂ ማዕከል በመሆን ከ1 እስከ 10 ከሚገኙ ቁልፍ ከተሞች መካከል ሁለቱን ደሴና ኮምቦልቻን ለመያዝ እቅድ አውጥቶ አለኝ የሚለውን ተዋጊ ኃይልም ወደ ደቡብ ወሎ አቅጣጫ እያተመመ ይገኛል። ይህንን ተከትለው የኢትዮጵያ አየር ኃይል መጠነ ሰፊ ጥቃቶችን በህወሓት ተንቀሳቃሽ ታጣቂዎች ላይ እንደዚሁም ምሽጎች ላይ እያደረገ ይገኛል። የአየር ኃይልን ጨዋታ ቀያሪ ኦፕሬሽኖችን በተመለከተ በዘርፉ በተለያየ ጊዜያት ልምድ ያካበቱ ባለሙያዎች ምስክርነታቸውን እየሰጡ ይገኛል። ለአብነት ያክል ብርጋዴር ጀነራል መስፍን ኃይሌ ተጠቃሽ ናቸው። ጀነራሉ የኢትዮጵያ አየር ኃይል ባደረጋቸው የአየር ጥቃቶች ኢላማውን አግኝቶ መምታቱና የጠላትን ወታደራዊ ይዞታዎችን ለይቶ ከጥቅም ውጭ ማድረጉ ስኬታማነቱንና በቂ ስልጠና እንዳለው እንደሚያሳይ ይናገራሉ። የጦርነቱ አካሄድ ከምድሩ ኃይልና ከህዝብ ጋር የተቀናጀ እንደዚሁም የተቀናበረ ሆኖ ይታያል ያሉት ብርጋዴር ጀነራል መስፍን ኃይሌ ሂደቱ የአየር ኃይሉ በቂ ስልጠና ያለው ኃይል መሆኑን የሚያስመሰክር ነው ብለውታል። የአየር ኃይሉንም ስኬታማነት የሚያሳይ ነው ሲሉም ነው የገለጹት። አየር ኃይል ፈጣን መልስ መስጠት የሚችል ቦታና ጊዜ የማይገደበው የጦር ኃይል ነው የሚሉት ጀነራሉ፣ በመሆኑም ይህንን ኃይል በተለያየ ውጊያ አውድ ላይ መጠቀም ያስፈልጋል ብለዋል። ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ ምልልስ በአሸባሪ ቡድን ላይ የሚደረገውን ጥቃት ማፋጠን ያስፈልጋል። ጠላት በውዥንብር ሰውን በሚረብሽበት ቦታ ላይ በቅኝትና ከቅኝት ውጭ የሚገኝን መረጃ መሰረት በማድረግ ማጥቃት ያስፈልጋል ያሉ ሲሆን የምድር ኃይሉን ለማገዝ ከጠላት ውጊያ በሚገጥምበት ጊዜ የጠላትን ኃይል የመምታት እንቅስቃሴ ሊኖር ይገባል ሲሉ ነው የመሰከሩት። ብርጋዴር ጀነራል መስፍን ኃይሌ የቀድሞው የሰራዊት አባል የአየር ኃይል ባልደረባ የነበሩ። ከወሎዬዎቹ መናገሻ ደሴ ከተማ የሚወጡ መረጃዎች እንደሚያሳዩት ከሰሞኑ በተለያዩ ቀናቶች በከተማዋ እንደዚሁም በአጎራባቿ ኮምቦልቻ ከተማ አካባቢ ሲሰማ የነበረው የተኩስ ድምፅ እየቀነሰ መጥተዋል። ይህንን ተከትለው የኢትዮጵያ አየር ኃይል እንደዚሁም በእግረኛ ጦር የተሰማሩ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እንደዚሁም የሚሊሻ አባላት ደሴ ከተማን ለመያዝ በህወሓት መጠነ ሰፊ የወረራ ጦርነት ቃታ የተቀሰረባትን ደሴ ከተማ ላለማስነካት ከፍተኛ ተጋድሎ እየፈጸሙ እንደሆነም እየተሰማ ነው። ነገር ግን ለበርካታ እንቆቅልሽ የሆነው በርካታ ወጣቶችን እንደዚሁም ከህፃን እስከ አዛውንት አሰልፈው ህዝባዊ ሽፋን አላብሰው የሚደረገውን የህወሓትን የወረራ ጦርነት ለመቀልበስ የወሎ ወጣቶችን ያሳተፈ ወታደራዊ ዘመቻ እንቅስቃሴ ለምን አይነገርም የሚለው ቁልፍ ጥያቄ ነበረ። በሚሊዮን የሚቆጠሩ በደሴ ከተማ የሚገኙ የወሎ ተወላጆች ይህንን ጥያቄ በተደጋጋሚ ሲያቀርቡ አዝምቱን፣ አስታጥቁን፣ ከሰራዊት ጋር አሰልፉን፣ አካባቢያችንን ቀያችንን ነጻ እናውጣ፣ ቤተሰቦቻችንን ከሰቆቃ እናድን የሚሉ ጥያቄዎችንም በተከታታይ ሲያቀርቡ ነበረ። ምላሽ የተሰጠው ጥያቄ ባይሆንም ዛሬ ግን የደሴ ከተማ ወጣቶች እኛ እያለን ከተማችንን ማንም አይደፍራትም በሚል በነቂስ ወጥተው ወደ ግንባር እየዘመቱ እንደሚገኙ ከስፍራ የወጡ መረጃዎች ያሳያሉ። በጠላት ፕሮፓጋንዳ አንፈታም ይላሉ የደሴ ወጣቶች። አርሶም ጥሬ ነው፣ ሸምቶም ጥሬ፣ ተወረንም ታግለንም ውርደት ከምንሸከም ሞተን ነጻነታችንን እንደዚሁም ክብራችንን እናስጠብቃለን በሚል ወደ ግንባር እየዘመቱ ይገኛል። ደሴ ከተማ ተወልደው ያደጉ የተለያዩ እውቅ ሰዎች ዘመቻውን ተቀላቅለውታል። አካባቢያችንን ከሰርጎ ገብ ከመጠበቅ ባለፈ ግንባር ገብተን ከጸጥታ ኃይሉ ጋር እንፋለማለን በማለትም በነቂስ ወጥተው እየተመሙ ይገኛሉ። ከጎንደር፣ ከጎጃም እንደዚሁም ከሸዋ የተውጣጡ የተለያዩ የፋኖና የሚሊሻ አባላትም የደሴ ከተማ ወጣቶችን ተቀላቅለው ወደ ግንባር የሚያደርጉትን ዘመቻ እያጠናከሩ እንደሚገኝም ከስፍራው የሚወጡ መረጃዎች ያሳያሉ። ከስር በተያያዘው ፎቶግራፍ እንደምትመለከቱት የደሴ ወጣቶች እንደዚሁም ከሰሜን ወሎና ደቡብ ወሎ የተውጣጡ በደሴና በኮምቦልቻ የሚኖሩ በመቶ ሺዎች የሚቆጠሩ ወጣቶች የዚህ የወረራ ዘመቻ ገፈት ቀማሽ ሆነን ተቀምጠን በላያችን ላይ ወራሪ ከሚፈነጭብን ወደ ግንባር ዘምተን ከጸጥታ ኃይሉ ጋር ጠላትን እንፋለማለን በሚል እየዘመቱ እንደሚገኙ የደሴ ከተማ ብልጽግና ፓርቲ ያወጣው መረጃ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ እንደሆንላችሁ ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።